እሺ፣ አሁን ደግሞ basic correction ን ለየብቻ እነዚህን ሶስቱን ቪዲዮዎች ለየብቻ ካስተካከልኩኝ በኋላ አሁን ወደ color grading አማራጭ ነው የሚሄደው። እነዚህ ቪዲዮዎች በሶስት adjustment layer ነው color ኣቸውን ወይም color correction ኣቸው ለየብቻ መስራት የፈለግኩት። ስለዚህ አሁን color grading ኡን ስሰራ ከ creative ጀምሮ ያሉትን ስሰራ ቪዲዮዎቹ እንዳይለያዩ በአንድ adjustment layer እሰራለሁ። ስለዚህ እዚህ new item ላይ ሄጄ adjustment layer የሚል እንደገና create አድርጋለሁ። ስለዚህ create ያደረኩትን adjustment layer ወደ ቪዲዮ አምጥቼ ቪዲዮ ጀምሮ እስከሚያልቅበት ድረስ እለጥጠዋለሁ ማለት ነው። ስለዚህ እዚህኛው ላይ ስሰራ creative ጀምሬ እሰራለሁ። ስለዚህ faded film የድሮ ያስመስልባችኋል። ስለዚህ ከፈለጋችሁት ይህንን effect መጠቀም ትችላላችሁ። Specifically ለዚህኛው ቪዲዮ አልፈልገውም። So sharpness ደግሞ የ focus ኣችሁን sharpness መጨመር የምትችሉበት option ነው። ስለዚህ sharpness ኡን ስጨምረው more focus ኡ sharp እየሆነ ይመጣል ማለት ነው። Sharpness ኡን ስቀንሰው ደግሞ smooth እየሆነ ይመጣል ማለት ነው። So vibrance እና saturation ደግሞ የቀለም ድምቀት መቆጣጠር፣ መጨመር፣ መቀነስ የምችልባቸው አማራጮች ናቸው። እዚህ ጋር እንደምታዩት ደግሞ shadow tint እና highlight tint ማስተካከል የምትችሉበት አማራጭ ነው። ስለዚህ highlight tint ን በምትነኩበት ጊዜ ብርሃን በዝቶበታል ብሎ የሚያስበውን part ቀለም ይቀይርላችኋል። ለምሳሌ እዚህ ጋር በመስኮት በኩል የሚገባው ብርሃን over exposed ሆኗል ወይም highlight part ነው። ስለዚህ highlight ኡን ስነካው በመስኮት በኩል ያለው ቀለም ይቀየራል ማለት ነው። ስለዚህ highlight ኡን ለብቻ እንደገና shadow ን ቀለም ለብቻ manage ማድረግ የምትችሉበት ወይም መቀየር የምትችሉበት አማራጭ ነው። Shadow ላይ ስንመጣ ደግሞ ይሄ በዚህ በኩል ፊቷ ላይ direct light ይበራል። በዚህኛው በኩል ደግሞ ፊቷ shadow ነው፣ light በቂ የሆነ light እየበራ አይደለም። ስለዚህ የ shadow በዚህኛው ፊቷ ያለውን ወይም shadow የሆነውን part ቀለም መቀየር ከፈለጋችሁ፣ ስለዚህ shadow tint ን በምንቀይርበት ጊዜ ጥላ ነው ብሎ የሚያስበውን part ይቀይርልናል። ለምሳሌ shadow ውን ወደ warm ቀለም ለመቀየር ከፈለኩኝ shadow ነው ብሎ የሚያስበው part warm ይሆናል ማለት ነው። እሺ፣ so ወደ curve በሚሄድበት ጊዜ ደግሞ shadow እና highlight እንደገና RGB colors። So እነዚህ RGB colors primary colors የምንላቸው ናቸው። ቪዲዮ ላይ ያሉትን ቀለሞች በእነዚህ primary colors manage ማድረግ የምንችልባቸው የቀለም አማራጮች ናቸው። ስለዚህ መሰረታዊ የቀለም አይነቶች ናቸው ማለት ነው። እነዚህን ሶስቱን ቀለሞች manage ያደረግን ማለት፣ ነካካን ወይም ማስተካከልን ማለት ቪዲዮአችን ላይ ያሉትን ቀለሞች አገኘን ማለት ነው። ስለዚህ የቀለም contrast መስጠት የምንችልበት ወይም color tone ኣችንን መስራት የምንችልበት አማራጭ ነው። ስለዚህ ነጭ ምልክቷን ስነካት shadow እና highlight ማስተካከል እችላለሁ። ስለዚህ point ኡን ወይም ማሰሪያውን የፈለግኩበት ጠርዝ ላይ ማሰር እችላለሁ። ስለዚህ shadow እና highlight ን ለብቻ contrast ኣቸውን ማስተካከል እችላለሁ ማለት ነው። ስለዚህ በዚህ መንገድ ይሄኛውን ስጨምረው shadow የሆነው part ብርሃን ይጨምራል። ስቀንሰው ደግሞ shadow የሆነው part ብርሃን ይቀንሳል ማለት ነው። So የላይኛውን ደግሞ ስጨምረው፣ የላይኛውን graph ስጨምረው highlight የሆነው part ብርሃን ይጨምራል። ስለዚህ ይሄንን ብቅ ስቀንሰው highlight የሆነው part ብርሃኑ በተወሰነ መልኩ ይቀንሳል ማለት ነው። ስለዚህ ይሄኛው ነጩ graph፣ ነጩ curve highlight እና shadow ን manage ማድረግ የምችልበት option ነው ማለት ነው። So red፣ green፣ blue primary colors ናቸው። ስለዚህ እነዚህን ሶስቱን ቀለሞች manage አረኩኝ ማለት የምስሌን color contrast ማስተካከል ወይም መቀየር፣ የምስሌን color contrast ወይም color tone ኡን እንደፈለግኩኝ መቀየር የምችልበት አማራጭ ይሰጠኛል። ስለዚህ simply እንደምታዩት ታስሩታላችሁ እዚህኛው ጠርዝ ላይ። ስለዚህ basically ይሄንን curve እያንቀሳቀስኩኝ የሚሰጠኝን የ color tone እመርጣለሁ ማለት ነው። ስለዚህ እንደምታዩት ይሄንን color tone ሰጥቶኛል። Green ን ደግሞ ለመቀየር ብሞክር አሁን ባሳያችሁ ተመሳሳይ curve ለመቀየር ብሞክር ደግሞ ይሄንን tone ይሰጠኛል ማለት ነው። ስለዚህ curve ን በቀያየራችሁት ቁጥር የ color tone ኑ ወይም የ color contrast ኡ ይቀያየራል ማለት ነው። ስለዚህ እናንተ ወደ ፈለጋችሁት ጠርዝ እንዲሄድላችሁ ማድረግ ትችላላችሁ። So እዚህኛው ላይ መጠንቀቅ ያለባችሁ ነገር ምንድን ነው? Natural የሆነውን look ወይም ተፈጥሯዊ የሆነውን look ምስላችሁ እንዳያጣ መጠንቀቅ አለባችሁ። ቀለሙ የተጨማለቀ ወይም ያረረ ወይም አስቀያሚ መሆን የለበትም። Curve ን manage ስታደርጉ እየተጠነቀቃችሁ የሚሰጣችሁን የቀለም አማራጭ በደንብ እያስተዋላችሁ መጀመሪያ ምንድን ነው፣ ምን አይነት የ color tone ነው create ማድረግ የምፈልገው ወይም እንዲኖረው የምፈልገው የሚለውን ካወቅኩኝ ለመስራት ለመሞከር አይከብደኝም ማለት ነው። እሺ፣ so color wheel ላይ በምገባበት ጊዜ ሶስቱን የብርሃን ልዩነቶች ለየብቻ ቀለማቸውን manage ማድረግ የምችልበት አማራጭ ይሰጠኛል። ስለዚህ እዚህ ጋር midtone፣ shadow፣ highlight። So midtone ከሆነ ብርሃን መካከለኛው የብርሃናችን ክፍል ወይም ብርሃን ያልበዛበት ወይም ብርሃን ያላነሰው ወይም shadow ያልሆነው እና highlight ያልሆነው part ነው። Shadow ጥላ የሆነው part፣ highlight ደግሞ ብርሃን የበዛበት part ለየብቻ ቀለማቸውን manage ማድረግ እንችላለን። ለምሳሌ እዚህኛው ምስል ላይ midtone ኑ በዚህኛው የፊቷ ክፍል ያለው ነው። ስለዚህ ደረቷም አካባቢ midtone ነው። ስለዚህ midtone ን ስነካው የፊቷ ቀለም በተወሰነ መልኩ ይቀየራል ማለት ነው። ስለዚህ midtone ነው ብሎ የሚያስበውን part ቀለም ይቀይርልናል ማለት ነው። So shadow ን ደግሞ ለመቀየር ስሞክር shadow ነው ብሎ የሚያስበውን part shadow ውን ይቀንስልኛል ማለት ነው። Shadow ውን ቀለሙን ይቀይረዋል ማለት ነው። ስለዚህ በዚህ መንገድ የምስሌን የ color tone መቀያየር እችላለሁ ማለት ነው። ስለዚህ የምፈልገውን አማራጭ እየሞከርኩኝ እየቀያየርኩኝ manage ማድረግ እችላለሁ ማለት ነው። So basically color wheel and match ውስጥ በምትገቡበት ጊዜ ሶስቱንም የብርሃን ልዩነቶች ለየብቻ ቀለማቸውን manage ማድረግ የምትችሉበት አማራጭ ነው የሚሰጣችሁ። እንግዲህ ከ basic ጀምሮ ቀለምን ማስተካከል የምንችልባቸው አማራጮች እነዚህን ይመስላሉ። እነዚህን basic correction እና color grading step ኦችን ተጠቅሜ በሌላ ቪዲዮ እንዴት ቀለሜን እንደማስተካክልና እንዴት የቪዲዮዬን color grade ማድረግ እንደምችል አሳያችኋለሁ።